አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በክፍል አንድ ዝግጅታችን ደራሲውና ጋዜጠኛው ነፍሰ ኄር ማሞ ውድነህ አስመራ ውስጥ በድንገት ከኢሳይያስ አፈወርቂ አጠገብ ፎቶ መነሳታቸውን አስታከን ከዚያን በኋላ የነበሩትን የተለያዩ ታሪኮችን ማቅረባችን ይታወሳል። እነሆ በክፍል ሁለት ዝግጅታችን ነፍሰ ኄር ማሞ ውድነህ አሜሪካኖች በአስመራ የነበራቸውን ቆይታ እንዲህ ይተርኩልናል። ከዚያም አስከትለው የልዑል ራስ አስራተ ካሳና የአቶ ኢሳይያስ አፈወርቂን ግንኙነት እንመለከታለን። ልብ በሉ፣ ይህ ሁሉ የሚሆነው የሚከናወነው ግርማዊነታቸው በሥልጣን ላይ በነበሩበት ወቅት ነበር። ታሪኩን እንቀጥላለን። በወቅቱ ይላሉ ነፍሰ ኄር ማሞ ውድነህ፣ በወቅቱ የነበረውን የአሜሪካን ሁኔታ በሁለት መልኩ ነው የማየው። አንደኛው እነሱ ራሳቸው ይናገሩ እንደነበሩ የኢትዮጵያን መንግሥት ደካማ ጎን ከተቃዋሚ ወገኖች አንጻር ሆኖ ለማጥናትና ሊታረም የሚችልበትን መንገድ ካለ ሁኔታዎችን ከእንደ ኢሳይያስ አይነቱ ሰው መርምሮ መረጃ ለማግኘት ጥረት ማድረግ ነው። በሌላ ጎኑ ደግሞ ምናልባት አሜሪካኖቹ የራሳቸው አጀንዳ ኖሯቸው ሊሆን ይችላል። አንድን እስላማዊ ግንባር ወይም ጀብሃን ለሁለት መክፈል ድርጅቱን ለማዳከም ይረዳ ይሆናል ብለው አምነውበት ሊሆን ይችላል። ምንም እንኳ የኢሳይያስ አፈወርቂ ወደ ቃኘው ሻለቃ በመግባት ውሎ ማደር ለደህንነቱ ሲባል መሆኑ አሳማኝ ምክንያት ቢሆንም አሜሪካኖቹ ከኢሳይያስ ጋር ሳይነጋገሩ ቀሩ ብሎ ማለቱ አስቸጋሪ ይሆናል። ኢሳይያስን ከቃኘው ሻለቃ ውጪ ሌላ ቦታ መደበቅ የማይቻል መሆኑ ግን ትክክል ነበር። በሌላም በኩል ለአሜሪካኖቹ ኢሳይያስ በጣም አስፈላጊያቸው ሊሆን የሚችልበት መንገድ አለ። በወቅቱ ከአረብ አገሮች ጋርና በዚያም ከሚገኑት ጸረ አሜሪካ ኃይላት ጋር በነበራቸው ጸብ ኢሳይያስ እንደ መረጃ አቀባያቸው ሆኖ ሊያገለግላቸው ይችላል። ወይንም አሜሪካኖቹ በየትኛውም ቦታ ቢሆን ወደ ኮሚኒዝም ሊያመራ የሚችልን አቅጣጫንና የጎሬላ ውጊያን የሚጠሉ በመሆናቸው ኢሳይያስ ይህን አይነቱን የትግል አቅጣጫ እንዲያስቆም ለማባበል ይሆናል። ከዚህ ውጭ ግን ለጥቅማቸው ካልሆነ በስተቀር የኤርትራን ከኢትዮጵያ መገንጠል መቼም ቢሆን ያልደገፉት በመሆኑ ግንጠላውን ለማበረታታት ነው ኢሳይያስን የፈለጉት ማለቱ ይከብዳል። ልዑል ራስ አስራተ ካሳ ወልዳይ ካሳይን ለብቻው በሚስጥር ደጋግመው አነጋግረውታል። የጀብሃን ምስጢር ጥሩ አድርገው የተረዱት ከሱ ነው እና አብዛኛውን ነገር በራሳቸው ተነሳሽነት ስለመሆኑ በእርግጥ ጥርጣሬ አይኖረኝም። ልዑሉ ብዙ ጊዜ በራሳቸው የሚወስኗቸው በርካታ ነገሮች አሉ። ለምሳሌ የምህረት አዋጅ እንዲታወጅና በአዋጁ መሠረት እጁን ለሚሰጥ ሽፍታ ይዞት በገባው የመሳሪያ አይነት ገንዘብ እንዲከፈለው አድርገው ለመጀመሪያ ጊዜ አንድ 50,000 ብር ያህል መድበው እንደነበር አውቃለሁ። በዚህም አዋጅ መሠረት በርካታ የጀብሃ አባላት እየገቡ መሳሪያቸውን እያስረከቡ እንደየመሳሪያቸው አይነት ገንዘብ እየተቀበሉ ወደ ሰላማዊ ኑሮ መመለስ ጀምረው ነበር። በእርግጥ ይህ ጉዳይ ሁለት ችግሮችን አስከትሏል። አንደኛ፣ እንደ ቢዝነስም ሆነና በርካታ ወጣቶች ወደ በረሃ እየሄዱ ጀብሃን ተቀላቅለው መሳሪያ ይዘው መምጣት ጀመሩ። የጀብሃ የመሳሪያ ምንጭ ደግሞ ማለቂያ አልነበረውም። ከአረቦች ዘንድ ይጎርፍ ነበር። ሁለተኛ ደግሞ በልዑል አስራተ ካሳ ላይ ከፍተኛ ተቃውሞና አለመግባባት ያላቸው የመሃል አገር ባለሥልጣናት ልዑሉ በዚህ መንገድ ከፍተኛ ገንዘብ እንዲባክን እያደረጉ ናቸው የሚል ተቃውሞ አስነሱ። ልዑሉ ግን እስከ ግማሽ ሚሊዮን ድረስ ብር ብንመድብ እንኳ ገንዘቡ አይጎዳንም፣ ቁጥጥርም እናደርጋለን። ዋናው ነገር የሽፍቶችን እንቅስቃሴ የምናዳክም መሆኑን ከማረጋገጡ ላይ ነው ብለው ጸንተው ነበር። ይህን በመሰሉ ሌሎች ጉዳዮችም ጭምር አዲስ አበባ ያሉ ባለሥልጣናት በልዑል አስራተ ካሳ ላይ ያላቸውን ተቃውሞ እያሳደጉት መጡ። እንዲያውም ንጉሡን ገልብጠው ሥልጣን ለመያዝ ኤርትራ ውስጥ ኮማንዶ ጦር እየቀጠሩ እያሰለጠኑና እያስታጠቁ ነው የሚል ውንጀላም ነበረባቸው። በእርግጥ ልዑሉ ኤርትራ ውስጥ 6 ሻለቃ ኮማንዶ ጦር እንዲሰለጥን አድርገዋል። አሰልጣኞቹም እስራኤላውያን ነበሩ። ከእንግሊዝና ከጀርመንም ዘመናዊ ትጥቅ ያስመጡ ነበር። ከአስመራ በስተምዕራብ በኩል ወደሚገኘው ሰንበል ወደ ተባለውም የጦር ሰፈር በየጊዜው እየሄዱ ለጦሩ ንግግር እያደረጉ ያነቃቁታል። የጦሩን ምግብና ስንቅ ይቆጣጠራሉ። ሰንጋ ያሳርዳሉ። ለላቀው የሰራዊት አባል የጀብድ ሽልማት ይሰጣሉ። ይህ ድርጊታቸው ኤርትራ ውስጥ በነበረው ሌላው ጦር ዘንድ ዓይን ማቅላት ጀመረ። ለሐሜታውም አንዱ ማረጋገጫ ሆነ። ይሁን እንጂ ሰውየው ለሐሜታው ግድ አልነበራቸውም። እንዲያውም አንድ ጊዜ በመምህራን ማሰልጠኛ ተቋም ወይም TTI ውስጥ ተገኝተው ባደረጉ ንግግር ለኢትዮጵያ ዘውድ የምቀርበው እኔ ነኝ፣ እግዚአብሔር ግን ለመረጠው ሰጠ። ስለዚህ እኔ ለዘውድ ስልጣን ስል ሕዝብና አገር ልበጥብጥ፣ ሁከት ልፍጠር ወይ? ይህስ ተገቢ ነው? ይህስ ኢትዮጵያዊነት ነው ወይ? ብለው ተናግረዋል። ይህን ንግግራቸውም በመረጃ ሪፖርታቸው ለንጉሡ እንዳቀረቡ አውቃለሁ። ልዑሉ በተለይ ልማትን አስመልክቶ በኤርትራ ውስጥ የሚያከናውኗቸውን ጉዳዮች ሙሉ ለሙሉ በራሳቸው ስልጣን ብቻ የሚፈጽሙት ጉዳይ ነበር። በውጭ ግንኙነትም ረገድ ከሱዳን ልዑካን ጋር በርካታ ውይይት አድርገዋል። ከተለያዩ የአረብ አገራት ልዑካን ጋርም መክረዋል። የራሳቸውን ጅምር ለፍጻሜ አብቅተው የተስማሙበት ጉዳይ ሲኖር ጉዳዩን ለጃንሆይ ያሳውቃሉ። ይህን ሁሉ የሚያደርጉት በንጉሡ ላይ ባላቸው ብርቱ የመተማመን ስሜት ይመስለኛል። ይሁን እንጂ በልዑሉ ብቻ የተፈጸሙ ጉዳዮች ጠቅላይ ሚኒስትሩ ዘንድም ሆነ ሌሎቹ ባለሥልጣናት ዘንድ ሲቀርብ ከፍተኛ ቁጣና ተቃውሞ አስነስተዋል። በሌላም በኩል ልዑሉ ለአገራቸው ቀናኢ በመሆናቸው በርካታ ምሳሌዎችን መጥቀስ ይቻላል። ለምሳሌ በጸረ ሽብርተኝነት የሚታወቀው አንድ የመካከለኛው ምስራቅ ቡድን አካል የጀብሃን መሪዎች በያሉበት አገር አድኖ ሙሉ ለሙሉ ለማጥፋት የ1 ሚሊዮን ብር ክፍያ በሚስጥራዊ ስምምነት እንዲፈጽሙ ልዑሉን አነጋግሯቸው እንደነበር አውቃለሁ። የሰጡት ምላሽ ይህን በመሰለ የአገሬን ታሪክ በሚያጎድፍ ተግባር አልተባበርም፣ የአገሬንም የመንግስቴንም ስም እንዲህ ባለ ነገር አላስጠራም የሚል ነበር። በአንድ ወቅት አንድ አስደንጋጭ ዜና በመካከል ተሰማ። ከአስመራ ወደ ከረን ይጓዙ የነበሩት ሜጀር ጀነራል ተሾመ እርገቱ መንገድ ላይ ተገደሉ። ይህ በኢትዮጵያ መንግሥት ዘንድ ከፍተኛ ድንጋጤ ፈጠረ። የጦር ባለሥልጣናትም በጣም ተቆጡ። በዚህም የተነሳ ልዑል አስራተ ካሳ በኤርትራ ላይ አስቸኳይ ወታደራዊ አዋጅ ታወጀ። ልዑል አስራተ ይህን በመቃወም ወደ አዲስ አበባ ገሰገሱ። ከዚያ በኋላ ወደ ኤርትራ አልተመለሱም። ታሪካችን ይህን ይመስላል። የቀደመው ታሪካችን ሲተነተን ይህን አይነት ገጽታ አለው። ብዙ ነገሮቻችን ቢነገሩ ቢገለጹ አንዳንዶቹ አስገራሚም አስደናቂም ናቸው። ወደፊት እንዲህ አይነት ታሪኮችን እንደው እየተገረምን እንደው እየተደነቅን እየተደመምን እናቀርባቸዋለን። ለማንኛውም ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። አሁንም የተለያዩ ጣፋጭ ታሪኮችን ማቅረባችንን እንቀጥላለን። ይህን ታሪክ ሰምታችሁ ስትጨርሱ ለወዳጅ ዘመዶቻችሁ አጋሩ። እናንተም አድምጣችሁ ስትጨርሱ እንደተለመደው አድርጎት። ለአክብሮታችሁ፣ ለወዳጅነታችሁ፣ ለቤተሰብነታችሁ እነሆ ባርኔጣችንን አወልቀናል። እናመሰግናለን ብለናል።
እናመሰግናለን።
አዲስ 1879።